የአዲስ አበባን የቀላል ባቡር ሁለተኛ ምዕራፍ ግንባታ ለማስጀመር ድርድር እየተካሄደ ነው። የአዲስ አበባን ቀላል የባቡር መስመር ዝርጋታን ሁለተኛ ምዕራፍ ለማከናወን ድርድር እየተካሄደ ነው ተብሏል። ድርድሩ በኢትዮጵያ ምድር ባቡር ኮርፖሬሽን እና በቻይናው የምድር ባቡር ኮርፖሬሽን CREC መካከል ነው እየተካሄደ ያለው። እየተጠናቀቀ ያለው ፕሮጀክት አፈጻጸም ከተገመገመ በኋላ የቀጣዩ ፕሮጀክት ሁኔታ ይፋ እንደሚደረግ የኮርፖሬሽኑ የስራ ኃላፊዎች መናገራቸው ይታወሳል። ምንጮች ለካፒታል ጋዜጣ እንደተናገሩት ድርድሩ ቀጣዩን ፕሮጀክት በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን ለመከወን ያለመ ነው። በቻይናው ኤግዚም ባንክ በሚገኝ ገንዘብ እየተካሄደ ያለው የመዲናዋ የቀላል ባቡር ፕሮጀክት 34.25 ኪሎ ሜትር ርዝመት ሲኖረው፣ ተመሳሳይ ርዝመት ያለው ቀጣዩ የባቡር መስመር ዝርጋታም ከቻይና አበዳሪዎች በሚገኝ ገንዘብ እንደሚገነባ ተነግሯል። በመገባደድ ላይ ያለው የአዲስ አበባ የቀላል ባቡር መስመር ዝርጋታ 475 ሚሊዮን የአሜሪካ ዶላር ወጪ የተደረገበት ሲሆን፣ የከተማ ትራንስፖርትን ለማዘመን መንግስት ለያዘው እቅድ ትልቅ እገዛ ያደርጋልም ተብሏል። አዲሱ የባቡር መስመር ዝርጋታ በነባሩ ያልተካተቱ የከተማዋን ክፍሎች በትራንስፖርት ያስተሳስራል። በዚህም ከምስራቅ ወደ ምዕራብ በሚኖረው መስመር ከአያት ለገጣፎና ከጦር ኃይሎች በዓለም ባንክ ለቡ የሚዘረጋ ይሆናል። ከሰሜን ወደ ደቡብ በሚኖረው የባቡር መስመር ደግሞ ከሚኒሊክ አደባባይ እስከ ሽሮ ሜዳና ከቃሊቲ እስከ ገላን የሚደርስ መስመር ይኖረዋል። የለቡና የገላን መስመሮች ከአገር አቀፉና ከሰበታ ጅቡቲ ካለው የባቡር መስመር ጋር የሚገናኝ እንደሚሆንም ነው የጋዜጣው ዘገባ የሚያሳየው። ፕሮጀክቱ መቼ እንደሚጀመር ባይገልጽም እቅዱ ከጸደቀ በኋላ ይፋ ይሆናል ተብሎ ይጠበቃል። በእቅድ ዘመኑ መንግስት 2000 ኪሎ ሜትር አገር አቀፍ የባቡር መስመር ለመዘርጋት አቅዶ የአዲስ አበባውን ሳይጨምር እስካሁን 668 ኪሎ ሜትር ያህል መከወን ችሏል። ዘገባውን ያደረሰን ካፒታል ጋዜጣ ነው።